ማህበራዊ ጉዳይ በአረበኛ ንገሪኝ። ማህበራዊ ጉዳይ ማለት مكتب العمل ይባላል በአረበኛ፣ በእንግሊዝኛ ደግሞ labor office። ጥቅሙን የምታውቁ ታውቃላችሁ፣ ለማታውቁ ጨረፍ ጨረፍ አድርጌ ልንገራችሁ። ማህበራዊ ጉዳይ የኢትዮጵያ ሰራተኛና ማህበራዊ ጉዳይ በእኛ ሀገር ቋንቋ ሲሆን በዚህ ሀገር ደግሞ مكتب العمل ይባላል። ጥቅሙ ምንድን ነው? ለምሳሌ ተዋውለው፣ ስለ ሳውዲ ሳስረዳችሁ ኢትዮ ሳውዲ፣ ኢትዮጵያና ሳውዲ ተዋውለው ያወጡት ህጎች አሉ፣ አንድ ላይ ሆኖ ማለት ነው። እና ያንን ያወጡትን ህጎችን የሚያስፈጽምልን ማለት ነው። ለምሳሌ ለአንዲት ሰራተኛ ደሞዟ ወራዊ ክፍያ ለአዲስ 1000 ሪያል ይከፈል ተብሎ ከሆነ፣ سابق العمل የምንለው ወይም ደግሞ experience ላለው ደግሞ 1200 ወይም ደግሞ ከተቀነሰ በኋላ ደግሞ የሚከፈላቸው ልጆች አሉ፣ 1100 ከሆነ ከዛ ብርሽ ላይ ለምሳሌ በ1000 ብሩ ሳስረዳሽ ከ1000 ብሩ ላይ 999 ብር ብትሰጥሽ አካሄዱን ካወቅሽ ከውል ስምምነት ውጪ አንድ ብር ተቀንሶልኛል ብለሽ ብታመለክቺ ያችን አንድ ብር ከነበርሽበት ጊዜ ጀምሮ አሳስቦ የሚሰጥሽ ከውል ስምምነት ውጪ ስለተቀነሰብሽ ማለት ነው። ሳታስቢ ልትሳፈሪ ብትገደጂ፣ ወደዛ ሂደሽ ብታመለክቺ በግድ እንድትሰሪ እንደሚያደርግልሽ ወይም ደግሞ ስራ የመፈለጊያ ጊዜ መብትሽን የሚያስከብርልሽ፣ መብትሽን ግን አስከብሮልሽ ትናንትም እንደተናገርኩት ምናልባት ስራ ላይገኝና ያንን ጊዜ ጨርሰሽ ወደ ሀገር ልትገቢ ትችያለሽ። ግን በግዴታ ያንን መብት የሚያስከብርልሽ፣ እንዲሁም ደግሞ ተመተሽ ከሆነ፣ ጾታዊ ጥቃት ደርሶብሽ ከሆነ፣ ችግሮች ውስጥ ካለሽ አንቺን ተወክሎ ለ2 አመት በሰላም ከሀገርሽ እንደወጣሽ በሰላም ወደ ሀገርሽ እስክትመለሽ ድረስ የውል ስምምነቱን ማዳም ጥሳ ብትገኝ ወይም ደግሞ አፍርሳ ብትገኝ በትክክል አካሄዱን ካወቅሽ ያንን መብትሽን የሚያስከብርልሽ፣ እንደ ሰራተኛ አንቺ መብትሽ የሚከበርበት፣ እንዲሁም ደግሞ ግዴታዎችሽን የምታከብሪበት፣ ግዴታዎችሽን ደግሞ አንቺም እንደዛው ተላልፈሽ ከተገኘሽ like ከባሏ ጋር ማግጠሽ፣ ከልጆቿ ጋር እንደዛው፣ ወይ ሕፃን መተሽ፣ ወይ የሆነ ነገር አድርሰሽ፣ ወይ ሰርቀሽ፣ ልክ እንደዛውም ደግሞ አንቺም ግዴታዎችሽን ደግሞ ጥሰሽ ከተገኘሽ ወደ ፍርድ ቤቶች ጉዳይሽን የሚያስተላልፍ፣ ከዛ በኋላ ደግሞ በፍርድ ቤቶች አማካኝነት የምትቀጭበት ወይም ደግሞ እሷ አጥፍታብሽ ከሆነ የምትቀጣበት ወይም ካሳ የምትከፍልበት፣ አለበለዚያ ደግሞ ከፍ ካለ ይሄ ዋክፈዲን ምናምን የሚባልበት አለ። ወደዛ ደግሞ የሚኬድበት፣ በመሀላ የሚያልቅበት፣ አለበለዚያ ደግሞ ወደ ፍርዶች የሚኬድበት፣ በአጠቃላይ የሰራተኛና የአሰሪ የውል ስምምነት ያለበት መብትና ግዴታችንን የሚያስከብርልን ድርጅት ማለት ነው። ሰራተኛና ማህበራዊ ክህሎት በአማርኛ፣ በአረበኛው ደግሞ مكتب العمل፣ በእንግሊዝኛ labor minister። ጠቃሚ ነው። ስልክ ጎግል ላይ ያለ search አድርጉና ያዙ። ይሄንን ስላችሁ ደግሞ አንዳንድ ጊዜ ለጥቃቅን ነገሮች ወደዛ ደውለን በምናስቸግር ሰዓት ራሳችን ተጠያቂ እንሆናለን፣ ወይም ደግሞ በስም ማጥፋትም ልንከሰስ ስለምንችል መጠቀም ያለብን እንደ አስፈላጊነቱ ብቻ ነው። ቁጥራቸውን እንኳን ብናገኝ ይሄን ታሳቢ እንድታደርጉ እፈልጋለሁ። በዚህ አጋጣሚ ደግሞ አያይዤ ስለ ኤምባሲም ጨመር አድርጌ ልንገራችሁ። ኤምባሲ ማለት ለማታውቁ እህቶች ኤምባሲ በእንግሊዝኛ ሲሆን በአረበኛ ደግሞ سفارة ኢትዮጵያ ይባላል። በእኛ ሀገር ደግሞ ትንሽ ተንትኜ ስነግራችሁ ዜጎች ባሉበት አገር ላይ ሁሉ መንግስት ስለኛ ስለ ዜጎች እንዲከራከርልን፣ መብታችንን እንዲያስከብርልን ወይም ደግሞ እንደ ዜጋ ጥፋት አጥፍተን ከተገኘን ጥፋቶቻችን የምንጠየቅበት በሱ አማካኝነት ወይም ደግሞ አጥፍተን ከተገኘ እንደ አገርም እኛም ስለሚያስጠይቀን በሕግ የምንጠየቅበትን ሁኔታ፣ ያው ስናጠፋ ሲጠፋብን ሲያጠፉብን የሚጠይቅልን፣ ስናጠፋ በዛ አማካኝነት የምንጠየቅበት፣ እኛን ተወክሎ የተቀመጠ ድርጅት ነው። ከሚሰጣቸው ጥቅሞች ለምሳሌ ፓስፖርት ማደስ፣ የልደት ሰርተፍኬቶች ማስመጣት፣ ማንኛውንም አይነት ውክልና እኛ ሄደን በአካል ቆመን ማስፈጸም የማንችለውን ውክልናን በመስጠት ለእኛ ደብዳቤውን በመስጠት ወደ አገር ቤት በራሱ የሚልክበት በፖስታ ቤት ሊሆን ይችላል፣ DHL ምናምን። እዚህ ውክልና የምንከፍለው ክፍያ አለ። ውክልና ልከን ያ የወከልነው ሰው ሂዶ ተቀብሎ እኛ በሌለንበት እንደኛ ሆኖ የሚያስፈልገውን ጉዳያችንን የምናስፈጽምበትን ደብዳቤ የምናገኝበት like የጋብቻ፣ የ divorce የፍቺም ሊሆን ይችላል። እንዲሁም ደግሞ የልደት ሰርተፍኬት፣ የንብረት የውርስ ሊሆን ይችላል፣ የመግዛት የመሸጥን ሊሆን ይችላል ውክልና የምንልክበት። እንዲሁም ደግሞ ማንኛውም አይነት እኛ በሌለንበት በጠበቃ አማካኝነት የሚፈጸሙ ጉዳዮች እንዳልኳችሁ የውርስም፣ የመግዛትም፣ የመሸጥም፣ የመለወጥም እንደዚህ የመሳሰሉ ነገሮችን የገንዘብ ውክልናን ሰጥተን በእኛ ስም ያለን የባንክን ከሆነ ለምሳሌ ውክልናን ሰጥተን ለምንፈልገው ሰው እንዲያንቀሳቅስ ማንኛውንም አይነት ነገር የሚንቀሳቀስበትን ውክልናን የምናገኝበት። ሌላ ደግሞ ለምሳሌ አይበለውና ሰው ሀገር ላይ ኢሰብአዊ መብቶች ጥሰቶች ቢደርሱብን ያንን ተከራክሮ ስለኛ መብታችን የሚያስከብርልን፣ ካሳን የሚያሰጠን፣ ብናልፍ፣ ተጥለን ብንገኝ፣ አደጋ ቢደርስብን ያንን ሁሉ ነገር ስለኛ ተወክሎ የሚያስፈጽምልን አካል እንደማለት ነው። እና ብዙ አይነት ዘርፈ ብዙ ጥቅሞች አሉት። ያው በስነ ስርዓት ይሰራል አይሰራም እሱን አላውቅም። እንደያለንበት አካባቢ ወይም ደግሞ እንደየተለያየው አገርም እንደተለያዩም እዛ ውስጥ እንደሚሰሩ ሰዎችም ያው ጥሩ ሰራተኛም መጥፎም ሊኖር ይችላል። ያው ይሄን በጥያቄ ምልክት ይያዝልኝ። ግን እንትኑ ዘርፈ ብዙ ጥቅም አለው መኖሩ። አንድ ሀገር ላይ ቆንስላ ወይም ኤምባሲ ዜጎች ባሉበት ቦታ ላይ ሁሉ መኖሩ ብዙ ጥቅም አለው እና ማንኛውንም አይነት ነገሮች የምናስፈጽምበት ማለት ነው። ኤምባሲ ያው ብዙ እህቶች የሚመስላችሁ ለፓስፖርት ብቻ ነው። ፓስፖርት ብቻ አይደለም። ስለ ፓስፖርት ደግሞ ሳነሳ እህቶች ብዙ ጊዜ ትጠይቁኛላችሁ። ፓሳችሁን ተከታተሉ ተከታተሉ ስላችሁ ጊዜው አልፏል አላለፈም አሳይኝ መብት ነው። አይታችሁ ጊዜው እንደማለቅ ካለ ወይም ደግሞ እንዳለፈበት ካወቃችሁ በራሳችሁ ገንዘብ ፈቃደኛ ካልሆኑ በእነሱ በራሳችሁ ገንዘብ የማሳደስ መብት አላችሁ። ለመውጣት ስለሚከብድ ማለት ነው። እና ወደ ኢትዮጵያ ለመውጣት የታደሰ ፓስፖርት ከሌለ አይቻልም። ያንን ደግሞ በምትኩ ኤምባሲው ሊሰጣችሁ ይገባል። በወቅቱ ደግሞ ማሳደስን ካልቻለ ሌሴፓሲ ሊሰጣችሁ ይገባል። ሌሴፓሲ ማለት ነጭ ወረቀት። ያ ነጭ ወረቀት ግን ጊዜያዊ ነው፣ የወራት ነው። በዛ ላይ ደግሞ ትከፍሉበታላችሁ ወደ 400 ምናምን ሪያል። እና ኦሪጂናሉን አሳድሳችሁ ያዙ ከመሳፈራችሁ አስቀድማችሁ ከተወሰነ ወራት ወደዚህ ጀምራችሁ። እና በጥቂቱ የገለጽኩ ይመስለኛል። አመሰግናለሁ።